እንኳን ወደ ኢቲቴክ ተመልሳችሁ መጣችሁ። ዛሬ ደግሞ ዋይፋያችንን ወይም ኢንተርኔታችንን እንዴት ፈጣን እንደምናደርገው እና user ኦች ከ WiFi ያችን ላይ እንዴት block እንደምናደርግ እናያለን። ተከታተሉ። መጀመሪያ የምናደርገው ነገር ቢኖር የ WiFi ያችንን channel check እናደርጋለን። ማለትም ስንተኛው ቻናል ላይ ነው ያለው ምናምን የሚለውን ማለት። ለምሳሌ እዚህ አካባቢ ብዙ ዋይፋዮች ቢኖሩና ሁሉም አንድ አይነት ቻናል የሚጠቀሙ ከሆነ ዋይፋያችን በጣም slow ነው የሚሆነው። ምክንያቱም እንዴት መሰላችሁ፣ አሁን የሆነ ኤፍኤም አለና ኤፍኤም 97.1 የሚለው አለና በሱ ኤፍኤም ሌላ ኤፍኤም ቢኖርና ወደ አንዱ ስትቀርቡ አንዱ ነው የሚሰራው፣ ወደ አንዱ ስትቀርቡ አንዱ ነው የሚሰራው አይደል? እንደ በቻናሉ እንደዛ ማለት ነው። ይሄም ስለዚህ በአንድ ቻናል ላይ ሁለት የተለያዩ ዋይፋዮች ቢኖሩ እዚህ ሰፈር ውስጥ እርስ በርስ ሊገናኙ የሚችሉ ማለት ነው፣ range ኣቸው እናንተ ጋር ሊደርስ የሚችል የሆኑ፣ ስለዚህ ወደ አንዱ ጋር ስትጠጉ ከአንዱ ጋር connection እየለቀቀ ወደዛኛው ጋር connect ለማድረግ ይሞክራል። ምክንያቱም አንድ ቻናል ላይ ነው ያሉት። ስለዚህ ሁለቱም በአንድ ቻናል ሁለት አይነት የ WiFi signal አለ ማለት ነው። ስለዚህ ምንድነው የምናደርገው? አንድ አይነት ቻናል ካሉ ብዙ ቻናል ላይ ዋይፋይ ሌላ አንደኛው ቻናል ላይ ዋይፋይ የሌለበት ቻናል ላይ ሄደን እናደርጋለን ማለት ነው። ስለዚህ እሱን እናያለን። እሱንም Android app አለች፣ እሷን አሳያችኋለሁ ማለት ነው። እሺ፣ አሁን ደግሞ ምንድነው ማሳያችሁ እንዴት ቻናል እንደምትፈልጉ፣ ማለትም የተያዘና ያልተያዘውን ቻናል ማለት የዋይፋያችሁን ለመፈለግ ምን ታደርጋላችሁ? Play Store ትገቡና WiFi Analyzer ብላችሁ ትጽፋላችሁ ማለት ነው። ከዛ search ታደርጉታላችሁ WiFi Analyzer ብላችሁ። ከዛ ያው እንደምታዩት ብዙ ኦፕሽኖች አሉ። በብዛት እኔ ይሄኛው ነው የሚሰራልኝ። Classic የሚለው ብቻ ላይ አዲስ ስልክ ካላችሁ WiFi Analyzer ብቻ ነው የሚለው። ከ10 ሚሊዮን በላይ download ተደርጓል ማለት ነው። እንደምታዩት ይሄኛው ነው ይሄኛው ማለት ነው። ስለዚህ ይሄንን download ታደርጉታላችሁ ማለት ነው። ከዛ download ካደረጋችሁ በኋላ ደግሞ ትከፍቱትና አሳያችኋለሁ እንዴት የተያዘና ያልተያዘ ቻናል እንደምትለዩ ማለት ነው። እንደምታዩት ይኸው እዚህ ጋር አሁን አንደኛው ቻናል ተይዟል። ከ1 እስከ 3 ይላል፣ ግን በትክክል ብታዩት መሀል ላይ ያለው አንደኛው ቻናል ነው። ስለዚህ አንደኛው ቻናል ተይዟል። ሌላ ብዙ ዋይፋዮች እዚህ አካባቢ ካሉ እዚህ ጋር በሌላ color እንደዚህ እንደዚህ እያደረገ ሁሉንም ያሳየናል እዚህ ጋር ማለት ነው። እና እዚህ ጋር ደግሞ እንደምታዩት ቻናሎቹ አሉ። ወይም ደግሞ specific የተያዘውን ቻናል ብቻ በቁጥር ማየት ከፈለጋችሁ እዚህ ጋር ትመጡና የአይኗ ምልክት ላይ ማለት እዚህ ጋር ትመጡና እዚች ጋር AP list የምትለው እሷን ብትነኩት connection ኦቹን እንዳለ እዚህ ጋር ለእናንተ ቅርብ የሆኑትን ያሳያችሁና እዚህ ጋር ደግሞ ቻናላቸው እንደምታያችሁ የኔ channel 1 ላይ ነው ያለው። ስለዚህ በዚህ መንገድ ማየት ትችላላችሁ ማለት ነው ቻናላችሁን። ከዛ እንቀይረዋለን፣ እሱን ደግሞ እንየው። ከዛ በኋላ ቻናላችንን check ካደረግን በኋላ ቻናላችንን ደግሞ የተያዘና ያልተያዘውን check ካደረግን በ Android app በኋላ ማለት ከዛ በኋላ ቻናላችንን እንቀይራለን ማለት ነው። ስለዚህ ለመቀየር browser ኣችን ላይ እንሄዳለን። ከዛ በኋላ የ router ኣችን IP address ጋር ነው የምንሄደው ማለት ነው። ምናልባት የ router ኣችሁን IP address ማወቅ ካልቻላችሁ ማለት እዚህ Window start ላይ right click እናደርግና PowerShell ወይም CMD የሚል አለ። CMD መንካት ትችላላችሁ። ከዛ እዚህ ጋር IP config እንለዋለን። ከዛ በኋላ እንደምታዩት እኔ ጋር አሁን በኬብል ነው የሰካሁት፣ ለዛ ነው እዚህኛው ጋር የመጣልኝ እንጂ ይኸው እንደምታዩት ይሄ ነው የ router የ IP address ማለት ነው። እናንተ ጋር ግን እንደዚህ ሳይሆን ዋይፋይ የሚል አለ። እናንተ ጋር WiFi adapter የሚል አለ። እሱኛው ላይ ነው የምታገኙት ማለት ነው። እኔ ጋር ብዙ connection ኦች ስላሉ ነው። ስለዚህ እሱ ላይ ታገኙታላችሁ ማለት ነው። እናንተ የኔ ኢንተርኔት በኬብል የተገናኘ ስለሆነ ነው። እናንተ ጋር ግን ዋይፋይ ነው የሚለው። ከዛ ይሄንን IP ካያችሁ ካወቃችሁት በኋላ ምን ታደርጋላችሁ? Browser ኣችሁ ላይ እዚህ ጋር ትመጡና ከዛ ይሄንን IP ትጽፉታላችሁ ማለት ነው። ከዛ ጽፈን enter እንለዋለን። ከዛ ከዚህ በፊት ያየነው ቪዲዮ አለ። እሱ ላይ ባየነው መሰረት password ኣችሁ እዚህ ጋር የ router ኡን username እና password ታስገባላችሁ ማለት ነው። በብዛት admin admin ነው የሚሆነው፣ ግን ከዚህ በፊት ቪዲዮ ሰርተናል መቀየር እንዳለባችሁ ማለት ነው። ስለዚህ password ኣችሁን ገብታችሁ መቀየር አለባችሁ። ካላያችሁ እሱም ቪዲዮ ከላይ ካርዱ ላይ አስቀምጥላችኋለሁ፣ ተከታተሉት ማለት ነው። ከዛ እዚህ ጋር ደግሞ password ኣችንን እንጽፈዋለን። ከዛ ከጨረስን በኋላ login እንለዋለን። ከዛ ይሄ የዋይፋያችን ወይም የ router ኣችን setting የምናስተካክልበት ቦታ ነው ማለት ነው። ስለዚህ እንደምታዩት እዚህ ጋር ብዙ አሉ። እዚህ ጋር የምንገባው ማለት ነው። እዚህ ጋር interface setup የሚለው ላይ እንገባለን። ከዛ እዚህ ጋር interface setup ከገባን በኋላ ከዛ እዚህ ጋር ደግሞ wireless የሚለው አለ። ከዛ wireless ላይ click እናደርጋለን ድጋሚ። ከዛ እንደምታዩት እዚህ ጋር ቻናሌ auto ነው እና ቻናሌ አንድ ነው የሚለው። ስለዚህ ምን እናደርጋለን? ይሄ auto የሆነውን ማለት ያልተያዘ ቻናል ማለትም በስልኩ app check ስታደርጉ ያልተያዘ ቻናል ያያችሁ ስል ትመርጣላችሁ ማለት ነው። ከዛ እዚህ ጋር እሱን ከመረጣችሁ በኋላ እዚህ ጋር ትመርጣላችሁ። የፈለጋችሁትን ሳይሆን ያልተያዘ ቻናል ብትመርጡ ይሻላል። ከዛ በኋላ ከመረጣችሁ በኋላ ታች ትወርዱና save ትሉታላችሁ ማለት ነው። ከዛ አለቀ። አሁን ደግሞ ሌላኛው method DNS የሚባል ነገር አለ። DNS ምንድን ነው? ልክ መጀመሪያ እኛ ለምሳሌ facebook.com ስንለው ኮምፒውተራችን facebook.com በሚለው አይደለም የሚያውቀው፣ ወይም website ኡ የሚቀመጠው በ IP address ነው፣ እንደ router ኡ አይነት IP address ማለት እና domain name service DNS ማለት domain name service ማለት ነው። DNS ደግሞ እነዚህን IP address ኦች እና ስማቸውን አብሮ የያዘ ነው። ስለዚህ እኛ አሁን ስንጠይቅ አንደኛው domain name server ኡ ነው ወደዚህኛው IP፣ ወይም እኛ አሁን ለምሳሌ facebook.com ነው የምንለው፣ እሱ ደግሞ domain name server ኡ ማለት IP address ወደ IP address ቀይሮ ለእኛ ይልክልናል ማለት ነው። በዛ መንገድ ነው የምንገናኘው ከኢንተርኔቱ ጋር። ስለዚህ እሱም domain name service ደግሞ አሉ ብዙ server ኦች የ domain name service ማለት። ስለዚህ እነሱም አንዱ ፈጣኑ የሚባለው የ Cloudflare ነው። እሱም IP address ኡ 1.1.1.1 ነው። Secondary IP address ወይም ደግሞ backup IP address ኡ ደግሞ 1.0.0.1 ነው ማለት ነው። ስለዚህ አሁን እሱን ከፈለጋችሁ ሙሉ browser ኣችሁ ላይ እንትን ማለት ሙሉ router ኣችሁ ላይ መቀየር ትችላላችሁ። ይኸው እዚህ ጋር እንደምታዩት LAN የሚል አለ። እዚህ ጋር እንደምታዩት ይኸው ይሄ የቴሌው ነው፣ ከቴሌው የመጣ ነው። ስለዚህ እዚህ ጋር 1.1.1 ብላችሁ መጻፍ ትችላላችሁ ማለት ነው። እዚህ 1.1.1.1፣ ከዛ እዚህኛው ጋር ደግሞ 1.0.0.1 ብለን እንደዚህ ጽፈን save እንለዋለን ማለት ነው። ከዛ ይሄኛው አሁን ከቴሌው domain name service የተሻለ ፈጣን ነው። ምክንያቱም ለ privacy ራሱ ምርጥ ነው። ማለትም ቴሌ የትኛውን website እንደምትጠቀሙ የእነሱን domain name service የተጠቀማችሁ ድረስ ማወቅ ይችላሉ። ስለዚህ ይሄኛው ደግሞ Cloudflare ከፈለጋችሁ የ Cloudflare link አስቀምጥላችኋለሁ፣ ገብታችሁ ማንበብ ትችላላችሁ። Privacy oriented የሆነ domain name service ነው። እነሱ ምንም አይነት track አያደርጉም። ሌላ ሶስተኛ ወገን ቀጥረው የሰበሰበው data ካለ እንኳን ማለት በ24 ሰዓት ውስጥ እንዲያጠፋ አድርገዋል። እነሱ ሳይሆኑ ሌላ ሶስተኛ ወገን ቀጥረው ማለት ነው። ስለዚህ ይሄኛው ፈጣንም ነው፣ እንደገና ደግሞ privacy oriented የሆነ domain name service ነው ማለት ነው። ስለዚህ ወደዚህኛው መቀየር እንዳትረሱ። ግን ደግሞ ለምሳሌ እዚህ ላይ router ኣችሁ ላይ ሙሉ setting ኡን መቀየር ካልፈለጋችሁ ምን ታደርጋላችሁ መሰላችሁ? ኮምፒውተራችሁ ላይ ብቻ መቀየር ትችላላችሁ። ለምሳሌ አንደኛው ኢንተርኔት ቤት እየሄዳችሁ የምትጠቀሙ ከሆነ router ላይኖራችሁ ስለሚችል፣ ግን ኢንተርኔታችሁ እንዲፈጥንላችሁ ከፈለጋችሁ domain name service ኡን የኮምፒውተራችሁን ብቻ መቀየር ትችላላችሁ ማለት ነው፣ የ router ኡን ብቻ ሳይሆን። እሱን ለማድረግ ደግሞ ማለት setting እንገባለን። Start ላይ ሄደን setting እንላለን። ከዛ በኋላ እዚህ ጋር network and internet የሚል አለ። ከዛ እዚህኛው ላይ click እናደርግበታለን። ከዛ እዚህ ጋር እንደምታዩት የእናንተ WiFi በ WiFi ከሆነ connect ያደረጋችሁት በ WiFi የሚለው ነው የሚመጣው፣ Ethernet ከሆነ Ethernet የሚለው። ስለዚህ እናንተ የተገናኛችሁበት connection ላይ ሄዳችሁ property ትሉታላችሁ ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት አይታችኋል፣ የኔ የተቀየረ ነው፣ በእንደዚህ በ Cloudflare domain name ነው ማለት ነው። ስለዚህ ምን ታደርጋላችሁ? እዚህ ጋር መታችሁ edit ማድረግ ትችላላችሁ እንደዚህ። ከዛ እዚህ ጋር እንደምታዩት እዚህ ጋር preferred DNS የሚለው ላይ ማለት ይሄንን ታስገባላችሁ። ከዛ alternate DNS የሚለው ላይ ይሄንን ታስገቡና save ትሉታላችሁ ማለት ነው። ከዛ አለቀ። አሁን ለምሳሌ በዚህኛው መንገድ ብቻ አይደለም፣ የድሮ መንገድም አለ። ለምሳሌ ባሳያችሁ ልክ እዚህ ጋር እንዳላችሁ ማለት እዚህ ጋር change adapter options የሚል አለ። ይሄን ትነኩታላችሁ። ከዛ በዚህኛው መንገድ ይመጣላችኋል። አሁን እኔ ብዙ interface ስላለኝ ነው ኔትወርክ ብያችኋለሁ። የእናንተ ዋይፋይ ከሆነ ለምሳሌ ዋይፋይ ላይ ነው right click የምታደርጉት። እኔ Ethernet ነው፣ ይሄኛው ነው ማለት ነው። ስለዚህ እኔ የዚህኛው ላይ right click አድርጌ property እለዋለሁ። እንደውም ከቅድሙ መንገድ ይሄኛውን መንገድ ብትጠቀሙ እመርጣለሁ እኔም ማለት፣ ምክንያቱም እዛኛው ላይ IP address አስገቡ ሊላችሁ ስለሚችል ማለት እዚህኛው ላይ ግን አይላችሁም ማለት ነው። ስለዚህ ምን ታደርጋላችሁ? እዚህ ጋር Internet Protocol version 4 TCP IP version 4 የሚል አለ። ስለዚህ እሱኛው ላይ double click ታደርጋላችሁ፣ ወይም ደግሞ double click ባይሆን ራሱ እሱ ላይ አንድ click ታደርጉና ያው እንደዚህ አንድ click ታደርጉና property ትሉታላችሁ ማለት ነው። ከዛ ይሄ ይመጣላችኋል። ለእናንተ በ default እንደዚህ ነበር የሚሆነው፣ ሲመጣላችሁ እንደዚህ ነው የሚሆነው። ከዛ ይሄንን ትነኩና እዚህ ጋር 1.1.1.1፣ ከዛ እዚህኛው ጋር ደግሞ እንደ ቅድሙ 1.0.0.1 ትሉና okay ትሉታላችሁ ማለት ነው። ከዛ አለቀ። ከዛ ይሄኛውንም okay ትሉታላችሁ። ከዛ አሁን የ Cloudflare ን DNS መጠቀም ጀመራችሁ ማለት ነው። አሁን ደግሞ ማለት በስልካችሁ ላይ domain name ለመቀየር፣ DNS ለመቀየር ከፈለጋችሁ በ PC እንዳሳየዋችሁ ማለት ምን ታደርጋላችሁ? ከላይ ትመጡና ዋይፋያችሁ ጋር ማለት ዋይፋያችሁ ላይ long tap ትነካላችሁ። ከዛ እዚህኛው setting ውስጥ ይወስዳችኋል። አሁንም እዚህኛው ላይ long tap ትይዛላችሁ። ከዛ እዚህ ጋር ምን ይመጣላችኋል? Modify network config የሚል አለ። እሱ ላይ ትነኩታላችሁ። ከዛ እዚህ ጋር እንደምታዩት የእናንተ የላይኛው ይሄኛው advance ላይ ላይሆን ይችላል፣ እንደዚሁ ነው የሚሆነው። ከዛ ምን ታደርጋላችሁ? ይሄንን show advanced options የሚለውን ትነኩታላችሁ። ከዛ እዚህ ጋር ምን ያሳያችኋል? እነዚህ ለየት ያሉ setting ኦች ድጋሚ ያሳያችኋል ማለት ነው። ስለዚህ እዚህ ጋር እንዳትረሱ IP address ኣችሁን ከስር ያለውን ደግማችሁ ትጽፉታላችሁ። እዚህ ጋር ሌላ አለ፣ ደግማችሁ ትጽፉታላችሁ። Gateway የሚለውንም ድጋሚ ትጽፉታላችሁ። አሁን ቅድም PC ያችን ላይ እንዳደረግነው ማለት እዚህ ጋር ያለውንም እንቀይረዋለን። ሌላ ነበር የሚሆነው፣ አያችሁ 8 8 ነበር የሚለው። ስለዚህ እዚህ ጋር መተን 1.1.1.1.1 እናደርገዋለን። ከዛ እዚህ ጋር ደግሞ መተን እንደዚህ 1.0.0.1 እናደርገውና ከዛ በኋላ save እናደርገዋለን ማለት ነው። አሁንም የ PC የሞባይላችንን domain name service ቀየርነው ማለት ነው። በዚህ መንገድ ሞባይላችንንም ፈጣን ማድረግ እንችላለን ማለት ነው። አሁን ደግሞ ሌላኛው መንገድ ማሳያችሁ፣ ምናልባት ኮምፒውተራችሁ ላይ ወይም ዋይፋይ ኖሯችሁ ሰዎች ብዙ እየተጠቀሙባችሁ ሊሆን ይችላሉ ስለማታውቁ ማለት ነው። እና ምን ማድረግ አሳያችኋለሁ፣ block ማድረግ አሳያችኋለሁ ማለት ነው። የሚጠቀሙ ሰዎችን block ማድረግ ማለት ነው። ስለዚህ ምን እናደርጋለን? እንደ ቅድሙ router ኣችን ላይ login እናደርግና ከዛ በኋላ login ካደረግን በኋላ እዚህ ጋር በብዛት MAC address ኣቸውን ያሳየናል፣ የሚጠቀሙ ሰዎችን እኛ connection ውስጥ ያሉትን ማለት ነው። ስለዚህ ምን እናደርጋለን? እኛ አሁን ማናቀው ካለ፣ ለምሳሌ እዚህ ጋር ማናቃቸው ካሉ ምን እናደርጋለን? አሁንም እዚህ ጋር interface እንመጣለን። ከዛ wireless እንመጣለን። ከዛ ወደ ታች ስንወርድ እዚህ ጋር እንደምታዩት እዚህ ጋር ያው wireless MAC address filter የሚል አለ። ስለዚህ አሁን እዚህ ጋር እንመጣና ይሄንን activate እናደርገውና ከዛ እዚህ ጋር deny association ማለት ከኛ ጋር እንዳይገናኙ ማድረግ ማለት ነው። እዚህ ጋር የምንጽፋቸው እዚህ ጋር ይኸው እንደምታዩት የኔ router ላይ 8 MAC address ኦችን መጻፍ ይችላል። እዚህ ጋር የእነሱን MAC address paste አድርገን እዛ ጋር ያየነውን ማናውቀውን ማለት ከዛ save ካደረግነው እዚህ ጋር ያሉትን MAC address ኦች እንዳለ ከኛ ዋይፋይ ጋር መገናኘት አይችሉም ማለት ነው፣ deny association ከሆነ ማለት። ስለዚህ ምን እናደርጋለን? ይሄንን እዚህ ጋር IP address ኣቸው እንትን MAC address ኣቸውን እንጽፍና ከዛ save እናደርገዋለን። ከኛ connection ጋር አይገናኙም ማለት ነው። ወይም ደግሞ እንደሱ ሳይሆን እኛ የምናውቀውን MAC address ብቻ እንዲሰራ ማለት ነው ማድረግ ከፈለግን ደግሞ ይሄኛውን deny ከሚለው ወደ allow እንቀይረዋለን። Allow ሲሆን ደግሞ ምንድነው የሚያደርገው? እዚህ ጋር ያሉት MAC address ኦች ብቻ ነው የሚሰሩት ማለት ነው። ለምሳሌ እናንተ ብቻ ከሆነ የምትጠቀሙት ወይም እናንተ ቤተሰብ ውስጥ ያሉ ከሆነ የእነሱን MAC address እዚህ ጋር መጻፍ ማለት ነው። የእነሱን MAC address እዚህ ጋር ትጽፉትና activate ስትሉት የእነሱ ስልክ ወይም ኮምፒውተር ብቻ ነው የሚሰራው፣ ሌላ የማንም አይሰራም ማለት ነው። ስለዚህ በዚህ መንገድ ዋይፋያችንን ሰው እንዳይጠቀምብን ማድረግ እንችላለን። እኔ እንደውም የምመርጠው ይሄኛውን ነው፣ የምናውቀውን ብቻ እንዲሰራ allow association አድርገን ከዛ የምናውቀውን MAC address የእኛን MAC address እዚህ ላይ ጽፈን ከዛ ሌሎቹ ማንኛውም፣ ምክንያቱም እዚህ ጋር 8 ነው መጻፍ የምንችለው። 8 PC ቢኖረን ቤታችን ውስጥ ስምንቱንም PC MAC address ኣቸውን እዚህ ጋር እንጽፍና እነሱ ብቻ ነው የሚሰሩት ማለት ነው። ሌላ ሰው መጥቶ ከውጭ connect password ኣችሁን ቢያውቀው እንኳን connect ለማድረግ ቢሞክር አይችልም ማለት ነው። ስለዚህ በዚህ መንገድ block ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ PC ተጠቃሚዎች ከሆናችሁ ማለት ለምሳሌ PC ያችሁ download ያደርግባችኋል። Update download Window በብዛት update ያደርግባችኋል እና እሱ ደግሞ ብዙ bandwidth ኣችሁን ይይዝባችኋል፣ ማለትም የኢንተርኔት ፍጥነታችሁን ይይዛል።
እሱም ምን ታደርጋላችሁ? Window update download እንዳያደርግ ማድረግ ትችላላችሁ። እሱንም ለማድረግ setting ትገቡና ከዛ እዚህ ጋር ኔትወርክ ትገባላችሁ። ከዛ እዚህ ጋር property፣ ከዛ እዚህ ጋር እንደምታዩት metered connection አለ። Metered connection ማለት ለምሳሌ በብር ነው የምንከፍለው፣ ኔትወርካችሁን force ታደርጉታላችሁ፣ በብር ነው የምንከፍለው ብላችሁ ማለት ነው። Metered connection ከሆነ Window update አያደርግም ራሱን በራሱ ማለት ነው። ስለዚህ ይህንን on ታደርጉታላችሁ፣ metered connection ሆነ ማለት ነው በቃ። ስለዚህ አሁን Window ኣችሁ በፊት ለ download ለ update የሚጠቀምበትን ፍጥነት አይጠቀምም። አሁን ምንም ከጀርባ የሚሰራው ነገር የለም ማለት ነው። በብዛት ብዙ application ኖች metered connection ከሆነ ማለት ከጀርባ ምንም አይነት ኢንተርኔት አይጠቀሙም። ስለዚህ metered connection ካደረግነው ማለት ምንም አይነት connection አይጠቀሙ። እኛ የምንፈልገው app የምንከፍተው app ብቻ ነው connection ኑን የሚጠቀመው ማለት ነው። ስለዚህ በዚህ መንገድ መጠቀም ትችላላችሁ ማለት ነው። ስለዚህ የ WiFi ያችሁን password፣ admin password መቀየር ከፈለጋችሁ ከዚህ በፊት የሰራነው ቪዲዮ አለ፣ እሱን ማየት ትችላላችሁ። እንደዚህ አይነት ተመሳሳይ ቪዲዮዎችን ማየት ከፈለጋችሁ ደግሞ ይሄን channel subscribe ማድረግ እንዳትረሱ። ከተመቻችሁ ደግሞ like እንደዚሁም share አድርጉት። በሚቀጥለው እስከምንገናኝ ደህና ሆኑልን።